መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና። እንግዲህ እንደዚህ የሚሆን ከሆነ ሰማያዊ መንፈሳዊ መዝገብን ሰብስቡ ይላል በማቴዎስ ወንጌል ምዕራፍ 6 ቁጥር 19 ላይ። መዝገባችሁ ባለበት ማለት መዝገብ የተባለ ሀብት ነው፣ ንብረት ነው። ሀብትና ንብረት መዝገብ ተብሏል። እንግዲህ ይሄ መዝገብ ሀብትና ንብረት ደግሞ በሁለት ይከፈላል። ምድራዊ ሀብትና ሰማያዊ ሀብት ተብሎ በሁለት ይከፈላል። ልብ ብላችሁ አዳምጡኝ፣ ልብ ብላችሁ ስሙ። በሁለት ይከፈላል። ምድራዊ ሀብትና ሰማያዊ ሀብት ወይም ደግሞ ስጋዊ ሀብትና መንፈሳዊ ሀብት ወይም ደግሞ ኃላፊ ሀብትና ዘላለማዊ ሀብት ተብሎ በሁለት ይከፈላል። ሀብታችሁ ባለበት ንብረታችሁ ባለበት ሐሳባችሁ ልባችሁ ደግሞ በዚያ ይሆናልና ምድራዊ ሀብትን ሰብስባችሁ ምድራዊ ሐሳብ ከሚኖራችሁ ይልቅ ሰማያዊ ሀብትን አጠራቅማችሁ ሰብስባችሁ ሐሳባችሁ ሰማያዊ ቢሆን የተሻለ ይሆናል። እንደዚህ ይሁን ይለናል። ይህን ቃል የተናገረው ኢየሱስ ክርስቶስ ነው። እንግዲህ አንድ ሰው በጣም ብዙ ሀብት ከሰበሰበ፣ ብዙ መኪናዎች ከሰበሰበ፣ ብዙ ቤት ካለው፣ ብዙ ንብረት፣ ብዙ ብር ካለው ሐሳቡ ሁሉ ምኑ ላይ ይሆናል? ብሩ ላይ፣ ንብረቱ ላይ፣ መኪናው ላይ፣ ቤቱ ላይ ይሆናል። ለዚያ ይጨነቃል ማለት ነው። ለዚያ ያስባል ማለት ነው። ብዙ ጾም የሚጾም ከሆነ፣ ብዙ ጸሎት የሚጸልይ ከሆነ፣ የሚቀድስ የሚያስቀድስ ከሆነ ደግሞ ሐሳቡ ምኑ ላይ ይሆናል? ቅዳሴው ላይ፣ ጾሙ ላይ፣ ጸሎቱ ላይ ይሆናል። ለዚያ ይጨነቃል ማለት ነው። ለዚያ ይጨነቃል ማለት ነው። ምድራዊ ሀብት ከሌለው ለመንፈሳዊ ስራው ይጨነቃል። እናንተም ይላል ምድራዊ ሀብትን አጠራቅማችሁ ለዚያ ከምትጨነቁ ይልቅ ሀብት ልብንና መንፈስን የመቆጣጠር አቅም ስላለው ሰማያዊ ሀብትን ሰብስባችሁ ለመንፈሳዊ ልባችሁ በመንፈሳዊ ሐሳብ በመንፈሳዊ ሀብት ቁጥጥር ውስጥ ቢሆን ይሻላል ይለናል። ልብ ብላችሁ አዳምጡ። እንዲህ ካለን በኋላ ዓይንህ ታማሚ ከሆነች ይላል። ዓይንህ ታማሚ ከሆነች ሁለንተና ሰውነት ሁሉ ታማሚ ይሆናል፣ ጨለማ ይሆናል። ዓይንህ ብሩህ ከሆነ ደግሞ ሰውነት ሁሉ የበራ ይሆናል ይላል። ዓይን ያላት ጾምን፣ ጸሎትን፣ ምጽዋትን፣ ቅድስና ስራን ነው። አጠቃላይ የቅድስና ስራን በሙሉ ዓይን ብሏታል። ያቺ ታማሚ እንዳትሆንብህ ማለት ምን ማለት ነው? ስትጦም ሰዎች እንደ ጾመኛ ካዩ፣ ሰዎች ካወቁብህ፣ ጠውልገ ፈዘ ካዩ፣ አቤት ጾመኛ ሆኖ፣ አቤት እንደዚህ ሆኖ፣ አቤት እንደዚህ ብሎ ብለው በከንቱ ውዳሴ ይዘርፉሃል፣ ይቀሙሃል። ምድራዊ ሀብትን ብቻ ሰጠው ይቀራሉ። ስለዚህ ሰማያዊ ሀብት ይቀርብሃል። ስለዚህ በከንቱ ውዳሴ የተበረዘ ጸሎትና ጾም እንዳይኖር ተጠንቀቅ። በከንቱ ውዳሴ የተበረዘ ምጽዋት እንዳይኖር ስትመጸውት አዋጅ አታስነግር፣ እዩልኝ ስሙልኝ አትበል፣ ጭብጨባ አትፈልግ። አሁን እኮ ምዕመናን ይመጸውታሉ፣ ቤተክርስቲያን ይረዳሉ። ችግራቸው ግን ይሄ ነው። ቁጥሩ ካልተነገረ፣ እልል ካልተባለላቸው፣ ይሄን ካልሆነ በፍጹም አያደርጉም። ምጽዋት ብቻ አይደለም፣ አስራት በኩራት ሲያገቡ ይጨነቃሉ። ስሙልኝ፣ ኑ እዩልኝ ይላሉ። እንዴ አስራት በኩራት የእግዚአብሔር ነው። አስራት በኩራት እንዲያውም እኮ አስራት በኩራት ብቻ አይደለም፣ አስራት የሚባል አለ፣ በኩራት የሚባል፣ ቀዳማያት የሚባል። አስራት ከገንዘብ ነው። ከገንዘባችን አውጥተን የምንሰጠው ነው። አስራት ከአስር አንድ። በኩራት የሚባል ከሰው፣ ቤተክርስቲያናችን ይህንን የምትዳኝበት ሕግ ስላላዘጋጀች እንጂ በኩራት የሚባል አለ። ሰው የበኩር የሆነ ሁሉ የእግዚአብሔር ነው። እሱ የእግዚአብሔር አገልጋይ፣ የቤተ እግዚአብሔር አገልጋይ ይሆናል። ሁለተኛ ቀዳማያት የሚባል ከአዝመራ ቀድሞ የደረሰውን አዝመራ ወደ እግዚአብሔር ቤት ሳይሄድና ሳይባረክ መቅመስ አይቻልም፣ አይቻልም። የበረከት ቤት የሚሆን እንደዚህ ሲሆን ስለሆነ ማለት አስራት በኩራት ቀዳማያት የሚባሉ አሉ። ግን ለአስራት እንደገና ከዕለታት አሁን ከዕለት ከአንድ ቀን አንድ ሰዓት የእግዚአብሔር አለው። በሰላም የዋልከኝ፣ ስራዬን የባረክልኝ፣ በሰላም ወደ ቤቴ እንድገባ ያደረከኝ፣ እድሜ የሰጠኸኝ ተመስገን ተብሎ ይባረካል፣ ይመሰገናል።
በሰላም እንድታውለኝ፣ ስራዬ እንድትባርክልኝ ተብሎ ይመሰገናል። ከዕለታት አንድ ሰዓት ለእግዚአብሔር አለው። ከሳምንት ደግሞ እሑድ የጌታ ቀን ይባላል። ስጋውን ደሙን የምንቀበልበት፣ የምንባረክበት፣ የምናስቀድስበት፣ የምንቆርብበት፣ ንስሐ የምንገባበት፣ የምንማርበት ቀን ነው እሑድ ቀን። ሌላ ስራ የምንሰራበት፣ ዓለማዊ ስራ እቁብና በእቁብና በእድር ጭቅጭቅ የምንውልበት ቀን አይደለም። እሑድ ቀን የጌታ ቀን ነው። እሱ አስራት ተብሎ ይጠራል። እና ይሄ ታማሚ እንዳይሆን፣ በልዩ ልዩ ከንቱ ውዳሴ የተያዘ እንዳይሆን፣ የተበረዘ እንዳይሆን ተጠንቀቅ። ዓይን ታማሚ ከሆነ ሁለንተና ጨለማ ይሆናል ማለት ዋጋ አያሰጥም፣ ሰማያዊ መንፈሳዊ ዋጋ አያሰጥም ማለት። በዚህ ጾም ጥንቃቄ አድርገን ልንመጸውት ይገባል። በጥንቃቄ ልንጾም ይገባል ማለት ነው። እንዲህ ካለ በኋላ ለሁለት ጌቶች መገዛት የሚቻለው የለምና ይላል፣ አንዱን ምረጥ ይላል። ይኸው ሁለት ጌቶች የተባሉ አንዱ እግዚአብሔር ነው፣ አንዱ ገንዘብ ነው። አንዱ ገንዘብ ነው። በዓለም በታላቁ መጽሐፍ ላይ ገንዘብ ብዙ ጊዜ ጌታ እየተባለ ይጠራል። እግዚአብሔርን የሚገዳደር፣ እግዚአብሔርን የሚያትክል፣ ሃይማኖትን የሚያሸጥ የሚያስለውጥ፣ ሰውነትን የሚያሸጥ የሚያስለውጥ ስለሆነ፣ መጥፎ ስራ የሚያሰራ ስለሆነ፣ ለሰይጣን የሚያሰግድ ስለሆነ፣ የኃጢአት ስርና ምንጭ ስለሆነ ገንዘብ ጌታ ተብሏል። ይህንን አትከተል፣ ይህን እከተላለሁ እምቢ ካልክ ደግሞ እግዚአብሔርን ተው፣ ለሁለት ጌታ የመገዛት የሚቻለው የለም ተብሏል። ነገር ግን እግዚአብሔር በመንግስቱ የሚያኖረን የተቤዠን የገዛን እግዚአብሔር ስለሚሻለን ከገንዘብ ይልቅ፣ ከኃላፊ ከጠፊ ገንዘብ ይልቅ እግዚአብሔርን መምረጥ የእኛ ግዴታ ነው። እኛ መንፈሳውያን ነን፣ ቁሳውያን አይደለንም። ገንዘብን እንገዛዋለን እንጂ አይገዛንም፣ እናስተዳድረዋለን እንጂ አያስተዳድረንም። ስለዚህ እሱን መምረጥ የለብንም ሁል ጊዜ ማለት ነው። በጾማችን በጸሎታችን ውስጥ ሁሉን ነገር ንቀን መተው መቻል ያስፈልጋል ማለት ነው። ይሄ ካልሆነ ከባድ።